በስድስተኛው የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባ ላይ የሕዝብ እንደራሴዎች ካነሷቸው ጥያቄዎች መካከል በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ ከተፈረጀው የህወሓት ቡድን ጋር መንግስት ድርድር ያደርጋል ወይ የሚል ይገኝበታል።
የተኩስ አቁም መተግበሩ፣ የሰብአዊ እርዳታ መስመር ክፍት መደረጉ፣ ችግሩን በሰላም ለመፍታት ተደራዳሪ ቡድን መሰየሙ በጎ ተግባር ሆኖ እያለ አሁንስ የምዕራባውያን አቋም ምን ይመስላል? የኢትዮጵያስ አቋም?
ትህነግ በሀገር አንድነትና የሕዝብ ደህንነት ላይ የከፈተው ጦርነት አገራዊ ሆኖ እያለ መሰል ጉዳዮችን ገዢው ፓርቲ በብቸኝነት ለመደራደር መወሰኑ ተገቢ ነው ወይ? የሕዝብ ተወካዮች ምክር ቤት የሽብርተኝነት ፍረጃውን ባላነሳበት ሁኔታ ከሽብር ቡድኑ ጋር ለመደራደር መወሰኑ ወንጀል አይደለም ወይ?
ከህዝብ እንደራሴዎች ለተነሳላቸው ጥያቄ ምላሽ የሰጡት ጠቅላይ ሚኒስትር አብይ አህመድ መንግስት ለሰላም ቅድሚያ እንደሚሰጥ ገልጸው ይህም ለኢትዮጵያ ብሔራዊ ጥቅም እንደሆነ ተናግረዋል።
የኢትዮጵያ ሕዝብ እና መንግስት በሙሉ ድምፅ ሁል ጊዜ ቅድሚያ ለሰላም እንሰጣለን። ሁል ጊዜ ለሰላምም ለጦርነትም የምንወስነው በብሔራዊ ጥቅማችን ጉዳይ ነው። የኢትዮጵያ አንድነት፣ የኢትዮጵያ ጥቅም በሰላም መንገድ ማስጠበቅ ሲሳነን የህይወት ዋጋ መስዋዕትነት እንከፍላለን። ተስፋ አለ ብለን ካሰብን ደግሞ ሁሌም ለሰላም በራችን ክፍት ነው። ምን ክፉ ተናገረ የብልጽግና መንግስት? እንደራደርና ሰላም እናምጣ ነው ያለው እኮ እንጂ ሰው ልግደል አላለም። እንዴት ሰላምን የምንጠላ እንሆናለን?
ጠቅላይ ሚኒስትሩ በማብራሪያቸው ሰላማዊ ሂደትን በተመለከተ አዲስ የመጣ ሳይሆን በህዝብ ዘንድ ውይይት የተደረገበት እንደሆነም ነው ያነሱት።
የተከበረው ምክር ቤት ማወቅ ያለበት የኢትዮጵያን መንግስት የሚመራው ብልጽግና ነው። ብልጽግና ማመካከር እንጂ ወስኖ መምራት ሙሉ ስልጣን አለው፣ ህጋዊ ስልጣን። ለውይይቱ ከሆነ እናንተም እንደምታውቁት የዛሬ 4 ወር 5 ወር ገደማ ጽሁፍ አዘጋጅተን ሁሉም የመንግስት ሰራተኞች ተቃዋሚ ደጋፊ ሳንል በሰላም ጉዳይ አወያይተን ሁሉንም ህዝብ በ millions ቁጥሩ አለ፣ በየክልሉ ውይይት ተካሂዷል። የዛሬ 5 6 ወር ጽሁፉን ተወያይታችኋል፣ እናንተም ታውቁታላችሁ። ይህ ዱቡዳ ጉዳይ አይደለም። ከተቻለ በሰላም እንፍታ። ለምን እነዚህ በሀገር ውስጥ ያሉ ኃይሎች እግር የላቸውም፣ ባይገባቸው ነው እንጂ የእናታቸውን ጡት እየነከሱ ትርፍ አያተርፉም።
ለኢትዮጵያ ሰላማዊ ሂደትን መከተል የውጭ ጠላቶች ክፍተት እንዳያገኙ የመፍጠር አቅም ስላለው ለኢትዮጵያ ጠቃሚ ነው ሲሉም ጠቅላይ ሚኒስትሩ ተናግረዋል።
እኛ ባለመግባባት ባለመነጋገራችን ምክንያት ጠላቶቻችን ብዙ ጥፋት እያጠፉ ነው። Source ኡን ለማድረቅ መነጋገር እድል ካለ እድል እንፍጠር ነው። ንግግሩ ይሳካል አይሳካም ሂደት ይወስነዋል። ለንግግር ክፍት መሆን ግን ምንም ችግር አይታየኝም።
በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ ከተፈረጀ ቡድን ጋር የሚደረግ ድርድር እንዴት ይኖራል ተብሎ ለተነሳላቸው ጥያቄ ጠቅላይ ሚኒስትሩ ሲመልሱ ሁሉም ሀገራት በየጊዜው አሸባሪ ከሚሏቸው አካላት ጋር ድርድር እንዳደረጉ ነው የገለጹት።
ግን ከአሸባሪ ጋር ድርድር አይካሄድም የሚለው አባባል በደንብ ብናይ ጥሩ ነው። ደርግ ሁልጊዜም ከ EPLF ጋር ከሻዕቢያ ጋር ይደራደር ነበር። ከ TPLF ጋር ይደራደር ነበር። ሁቲዎች አቡዳቢ ሮኬት እየተኮሱ ይደራደሩ ነበር። ድርድር ሁሌም ይካሄዳል። ውጊያ ውስጥ ሁሌም ድርድር ይነገርም አይነገርም ድርድር የሚካሄደው ከድርድር ውስጥም ትርፍ ካለ ለማግኘት ነው። ማንኛውም የኢትዮጵያ ዜጋ መንግስትን መጠየቅ ያለበት national interest compromise አድርገህ የኢትዮጵያን ጥቅም አሳልፈህ ሰጥተሃል ከሆነ እሱ አደገኛ ነገር ነው። በንግግር የሚፈታ ነገር ካለ ግን ከፈት ብሎ ማየት ጉዳት የለውም።
ኢትዮጵያ በየትኛውም ሁኔታ ውስጥ ቢሆን ለሰላም ቅድሚያ ሰጥታ ትሰራለች ሲሉም ነው ጠቅላይ ሚኒስትሩ በማብራሪያቸው የጠቆሙት።